እናንተ የምናከብራችሁና የምንወዳችሁ የተከበራችሁ የኢትዮጵያ ሌቦች እባካችሁን አትስረቁ። ኃይሌ ገብረስላሴ የከፈለውን ታክስ እናንተ ከመንግስት ሰርቃችሁ ወደ ቤታችሁ ይዛችሁ ትሄዳላችሁ። ከዛ ግንብ ትገነባላችሁ። ከዛ ግንብ ቤት ውስጥ መኖር አትችሉ። ምክንያቱም የእናንተ ስላልሆነ ይጨንቃችኋል። ቲቪው የእናንተ አይደለም። እቃዎቹ በሙሉ የእናንተ አይደለም፣ ተሰርቆ ነው። ስታዩት ታብዳላችሁ። ከዛ ቤት መቀመጥ አትወዱም። ከዛ ወደ መጠጥ ቤት ትሄዳላችሁ። መጠጥ ቤት ሄዳችሁ ደግሞ ትጠጣላችሁ ለመርሳት። ከዛ መጠጥ ቤት ትሄዳላችሁ ለመርሳት ትጠጣላችሁ። ከዛ ትመለሱና ደግሞ ሚስቶቻችሁን ትደበድባላችሁ፣ ቤተሰብ ትበትናላችሁ። እባካችሁ እናንተ ሌቦች ለግንብ ለድንጋይ ለመደርደር አትስረቁ። ልጆቻችሁን አይምሮ ላይ ስሩ። የሌብነት ገንዘብ ይዛችሁ ሄዳችሁ ልጆቻችሁን ነጭ አይምሮ አታበላሹ እባካችሁን እንላለን፣ እናስተላልፋለን። ለድንጋይ ብላችሁ ራሳችሁን አታጥፉ። ለዓላማችሁ ኑሩ። ለዓላማችሁ ከኖራችሁ ገንዘብ ምንም አይደለም። ለምሳሌ አንድ ቀበሌ የሚሰራ መጥቶ አንዱ ጉቦ ይዞ 1 ሚሊዮን ቢሰጥህ 2 ሚሊዮን እንዳለ አስብ። ዓላማ ከዛ በላይ ነው። ዓላማ እስከምትሞት ድረስ መሆን አለበት። እባክህ ድንጋይ ለመደርደር ብለህ ራስን አታሰቃይ። ትውልድ አትገደል። ትውልድ እየገደላችሁ ነው። ጉቦ ይዘህ ትሄዳለህ፣ ቤተሰብ ትወስዳለህ፣ ልጆችን በጉቦ ታሳድጋለህ። ልጆችም የማይረቡ ይሆናሉ። ትውልድ ይጠፋል፣ ሀገር ትበትናለህ። አንተስ የምትኖረው የተወሰነ ነው፣ ግን ልጆች ደግሞ ለ50 ለ60 ዓመት ይሰቃያሉና እባክህ አንተ ሌባ ድንጋይ ለመገንባት አትስረቅ። ዓላማን ፈልግ። ደግሞ እኔ እኮ እንትን ያላም ትላለህ፣ ደሞዜ በቃምና ስለዚህ ሰርቃለሁ ትላለህ። ለምን ትሰርቃለህ? የምትሰርቀው ዓላማ ስላልሆነ ትክክለኛ ቦታ ስላልሆነ ነው። ተፈጥሮ ራሷ እኮ ትነግራለች፣ ያልከፈለች ቦታ ስላልሆነ ነው። ስለዚህ ለቀህ መሄድ ነው። ቦታን ፈልግ፣ ሀሳብን ፈልግ። እባክህ አንተ ሌባ ለድንጋይ ብለህ አትሙት፣ ራስ አትግደል ራስ። እባክሽ አንቺ ደግሞ ሚስት የምትባየው ደግሞ እባክሽን የተሰረቀ ገንዘብ አምጥተሽ ልጅሽን አታቢ። ቤትሽ ተቀምጠሽ ልጅሽን አሳድገሽ ለማይረባ ለሲጃራና ለ drug አትስጪ። በኋላ ደግሞ ወይኔ ልጄ ወይኔ ልጄ ትያለሽ። እና መጀመሪያ መጠንቀቅ ነው። ከመታመም በፊት አስቀድሞ መጠንቀቅ ይላሉ ድንቅ አባቶቻችን የሚናገሩት። እና አስተውይ፣ ጉቦ ገንዘብ ልጅሽን ይገላል። አንቺ ድንጋይ ስትከምሪ የልጅሽ አይምሮ ትገያለሽና እባክሽን ሲያመጣልሽ ወደዛ በይው። ያለሽ ይበቃሻል። ዳቦ በልተሽ ብትኖር ይሻልሻል። ለድንጋይ ብለሽ አትኑሪ። ድንጋይ ለመደርደር ለዓላማሽ ኑሪ። ዓላማሽን ፈልጊ። ልጆችሽን ዓላማ እንዲፈልጉ አድርጊ እባክሽን። ትውልድ አትግደይ። ይሄ ሌባ ባልሽንም እንዳታመጣ በይው። እሱ ደግሞ ቤት መቀመጥ አይወድም። ከዛ ደግሞ መጠጥ ቤት እንክፈት ይልሻል። መጠጥ ቤት ይከፈታል። ከዛ ደግሞ ሲጠጣ ይውላል። ቤቱ ስለማይቀመጥ ቤቱ የእሱ አይደለማ፣ የእሱም ቤት አይደለም፣ ሰርቆ ነው። ቲቪው ተሰርቆ ነው። ሁሉ ነገሩ ቤቱ ሲያየው በሙሉ ሰርቆ የት እንደሰረቀ አይምሮ ራሱ ከሳሽ ነው። እግዚአብሔር ያስቀመጠው subconscious ይባላል። Subconscious ማለት ምንድን ነው? እግዚአብሔር ያስቀመጠው ካሜራ ነው። ሕሊናውን ይወቅሰዋል። ሲያይ ወደ ጎን ሲያይ መስታወቱ የገዛው ሰርቆ ነው። ወደዚህ ሲያይ ቲቪው ሰርቆ ነው። ግድግዳውን ሲያየው ሰርቆ ያመጣው ነው። የእሱ አንድ ነገር የለም። ለዛ ነው መጠጥ ቤት ይሄድና ይመጣና ደግሞ አንቺን ይበጠብጣል። ስለዚህ የጉቦ ገንዘብ አትቀበይ። መንገድ ላይ ያሉትን በሙሉ፣ መንገድ ላይ የሚኖሩት በሙሉ የሰረቀው ባልሽ ነው ገንዘብ ይዞ መጥቶ ሰዎቹን ያፈናቀለው። ምክንያቱም የመንግስት ገንዘብ በልቶ ነው የሚያመጣብሽ ሊያመጣልሽ። አንቺ ድሃ የምትይው አንቺ የበላሽው ገንዘብ ነው።
እና በረከትም ስለማይኖርሽ አባሪው፣ አያጠቅምሽም። ለአንቺም አይጠቅምም፣ ለልጅሽም አይጠቅምም። አንቺ ቀኑን ሙሉ የምታሳድጊው ልጅ ለአሽሽ ነው ወይስ ለ drug ነው የምታሳድጊው? እና ቆም ብለሽ አስቢ። የጉቦ የሌብነት ገንዘብ አትቀበይ። ግንብ ሰርተሽ ብትቀመጪ ዋጋ የለውም፣ ያንቺ አይደለም የተሰረቀ ነውና። እባክሽን ከሌሎቹ ተማሩ እንላለን። እናንተ ደግሞ የአብቹ ሌቦች ከመለስ ዜናዊ ሌባ እና ከመንግስቱ ኃይለማርያም ሌቦች ተማሩ። የአቶ መለስ ዜናዊ እና የአቶ መንግስቱ ኃይለማርያም ሌቦች የት ነው ያሉት አሁን? ግማሹ አልቋል፣ ግማሹ ሰርቆ ድንጋይ ደርድሮ ራሱን አስሮ ቁጭ ብሎልሻል። የመለስም የኃይለ ስላሴም የመለስም የመንግስቱ ኃይለማርያም ሌቦች ያደለው ግንቡን ሰርቶ ራሱን አስሯል። ከርቸሌም አያስፈልገውም እኮ ለሌባ፣ ራሱን በራሱ ያስሯል። ቁጭ ብለው ሲተግዝ ይሆናል። ራሱን አሰቃይቶ ራሱን ይገላል። እናንተ የአብቹ ጊዜ ሌባ ይሄንን አይተህ አርፈህ ተቀመጥ። አቅም ከሌለ አላማን ፈልግ። አላማን ከፈለግ ሁሉ ነገር ይመጣል። የምትሰርቀው እኮ አላማ ስለሌለ ነው። አላማ ቢኖር አላማ ከገንዘብ በላይ ነው። እና እባካችሁን ከመለስ ዜናዊ ሌቦች እና ከመንግስቱ ኃይለማርያም ሌቦች ተማሩ፣ የአብቹ ሌቦች። እና ሌባን እናጠፋለን። እናንተ የሰረቃችሁት ነው ልጆች በየቦታው በየመንገዱ ላይ የሚተኙት። የእነሱ ገንዘብ ነው ሰርቃችሁ ቤታችሁ ያስገባችሁና ልጆቻችሁ የምታበሉ። ልጆቻችሁን ደግሞ ተቃጥለው ተቃጥለው ሲጃራና ጫት ቤት ነው የሚውለው። እነሱ የእናንተ ልጆች ናቸው አብዛኛው ሲጋራ የሚነፋ ሀሽሽ የሚነፋ እና ትውልድ እየገደላችሁ ነውና አላማችሁን ፈልጉ እናንተ ጉቦ ሌበኞች እባካችሁ። ሌላው ዓለም ለምንድን ነው ብዙ ሰው መንገድ ላይ ማይተኛው? የኢትዮጵያ መንገድ ላይ የሚተኛና ውጭ ያለ ያደገ ውጭ የሚተኛ ምንድን ነው ልዩነቱ? ውጭ ያደገ መንገድ ላይ የሚተኛው ጠግቦ ነው፣ በራሱ ፈቃድ ነው። ግን ኢትዮጵያ ውስጥ ያሉ ልጆች መንገድ ላይ የሚተኙት ለምንድን ነው? እናንተ ሌቦች ሰርቃችሁ ገንዘባቸውን ቤት ስለገነባ ድንጋይ ስለቆለላችሁበት ነው። እና ትታወቃላችሁና ሕሊናችሁ ደግሞ record ተደርጎላችኋል። ሰው እንዴት እንደሚሰራ እወቁ። Conscious የሚባል አለ፣ subconscious አለ። Subconscious የሚባለው የእግዚአብሔር ካሜራ ነው። ልባችንን የሚያንቀሳቅስ፣ ምግብ እንዲፈጭ የሚያደርግ፣ ደምን የሚያንቀሳቅስ የእግዚአብሔር ካሜራ ነው። Subconscious እግዚአብሔር ነው እሱ እና ምን እንደምትሰራ ያውቃል። ለዛ ነው የሰረከው ቤት ውስጥ መቀመጥ ማትችለው፣ የምትቃጠለው፣ ታብዳለህ። ለዛ ነው ወጥተህ መጠጥ ቤት የምትቀመጠው። ከዛ ደግሞ ጠጥተህ መጥተህ ጠዋት ደግሞ ይመጣብሃል ተመልሶ፣ የትም አትሄድም። ለጊዜያዊ ነው መጠጥ የሚያስታግሰው። እናንተ ሌባ። ስለዚህ ነው የኢትዮጵያ መንገድ ላይ የሚኖሩ ሰዎች ተሰርቀው ነው፣ ተዘርፈው ነው፣ ዘርፋችሁ ናችሁ እናንተ ግንቡ የሰራችሁት በሙሉ። ምክንያቱም ሳይንስ እንዳረጋገጨው 1% ብቻ ነው የሰውን ነገር ሳይነኩ ሀብታም የሆኑ በዓለም ላይ። ስለዚህ እናንተ ትጠየቃላችሁ በሰማይም በምድር። ስለዚህ ባካችሁ ልጆቻችሁን አይምሮ ጠብቁ። ልጆቻችሁን አይምሮ እንዴት አድርገው አላማቸው እንደሚፈልጉ ነው እንጂ ማስተማር። ይሄ ሰርቀህ የምታመጣው የሰው ገንዘብ ልጆችን እያቃጠልክ ነው። ማይረባ ትውልድ ልጅ ግንብ እየገነባ ልጅህን አእምሮ ታፈርሳለህ። በጣም የሚያሳዝን ነው። አሜሪካ ትሄዳለህ። አሜሪካ ምን አለ? አሜሪካ በሙሉ የሚኖረው ምንድን ነው? አሜሪካ dream ማለት ምን እንደሆነ ታውቃለህ? አሜሪካ dream ማለት ድንጋይ እየከፈልክ መሞት ማለት ነው። ቤት እየከፈልክ፣ mortgage እየከፈልክ፣ mortgage ምንድን ነው? ድንጋይ የተቆለለ መክፈል ነው። አንተ የእግዚአብሔር ፍጡር ነህ። እግዚአብሔር ጭንቅላት የሰጠ እንድትፈጥር ነው። ፈጥረህ ራስህን አላማ እንድትኖር ነው እንጂ እንደ አሜሪካ dream ድንጋይ ለመክፈል እንዴት ትሞታለህ? እ?
እና አሜሪካ dream የሚባለው ድንጋይ መክፈል ነው፣ ቆርቆሮ ለመክፈል ነው። አንተ ግን ከዛ በላይ ነህ። የእግዚአብሔር ፍጡር፣ በእግዚአብሔር አምሳያ የተሰራ ፍጡር ነህ። እግዚአብሔር ደግሞ ኃያል ነው። ስለዚህ የፈለግከውን መፍጠር ትችላለህ። ስለዚህ ነው ሌብነት፣ ሌባ ከሆንክ አንተ አላማን አልያዝክም ማለት ነው። ለምንድን ነው ሎተሪና የቤተሰብ ንብረት የሚወርሱ ሰዎች ማለት ራስን መግደል ነው የሚባለው? ታውቃለህ ይሄንን? ስለዚህ ባካችሁ እናንተ ሌቦች ድንጋይ ለመግዛት ብላችሁ ሰውን አታሰቃዩ፣ የእግዚአብሔርን ፍጡር። ያ ሁላ አንተ ለማኝ ነው የምትለው ወይ ድሃ ነው ብለህ የምትጣልከው አንተ የሰረከው ገንዘብ ነው። መኪናው የእሱ ነው፣ ቤቱ የእሱ ነው። ለምንድን ነው ውጭ ሀገር የማይሰረቀው? ቢሰረቅ በሙሉ እንደ ኢትዮጵያ ውጭ ነበር የሚኖረው አብዛኛው። ግን ብዙዎቹ አይሰረቅም። ግን ኢትዮጵያ ውስጥ ግን ስለሚሰረቅ ነው ያ ሁላ ሰው የተቀመጠው። በምድር ላይ ምንም ድህነት የለም። ድህነት የሚባለው ምንድን ነው? ሁሉ ሀብታም ነው። ሲወለድ ሀብታም ነው። እያንዳንዱ ሰው ሲወለድ ሀብታም ነው። ለምን? የእግዚአብሔር ፍጡር ነው። እግዚአብሔር ሁሉ ነገር አስተካክሎ ነው የፈጠረው። እናንተ ሌባ እባክህ ተጠንቀቅ። አንተ መቼም ትንሽ ዓመት ነው የምትኖረው ብለህ ነው፣ ግን ልጆችህን እያፈረስ ድንጋይ ትገነባለህ። ይሄ የመንግስቱ ኃይለማርያም ልጆች፣ ይሄ ያበላል ብላችሁ የተማራችሁ ትውልዶች፣ ካልተሾመ፣ ሲሾም ያልበላ ሲሻር ይቆጫል የምትሉ ትውልዶች፣ ሌብነት ስራ ነው የምትሉ ትውልዶች፣ ሌባ ካልተያዘ ስራ ነው ያላችሁ ትውልዶች እናንተ ናችሁ የምታስቸግሩት። እነዚህ ማርክሲዝም ሌኒኒዝሞች የእግዚአብሔር የማታውቁ ናችሁ እናንተ። እናንተ ናችሁ ለዚህ ያበቃችሁ እና ወደ ልቦናችሁ ተመለሱ። ለምንድን ነው አሁን ለውጥ ሲመጣ ያንቀጠቀጣችሁ? ምክንያቱም መለወጥ አትፈልጉም። ያችን አዙሪት ነው የምትፈልጉት። የሴራ ፖለቲካ ነው። ግን ሰውየው እግዚአብሔር ያመጣባችሁ ግንብ ነው። አብቹ የሚብል ግንብ አምጥቶላችኋል። ምን እንደምታደርጉ እንዴት እንደምታፈርሱት እግዚአብሔር ይወቅላችሁ። ከፈለክ በመጽሐፍ ቅዱስ ያጫውታል፣ ከፈለክ በቁርአን ያጫውታል፣ ከፈለክ በቴክኖሎጂ ያጫውታል። በፈለግከው ብትመጣ ያጫውታል። አብቹ ግንብ ነው፣ ቁጭ አድርጎልሃል። ማትነቀንቀው እንኳን አንተ አይደለም አሜሪካን መነቅነቅ አልቻለም። አያውቅማ። እነሱ ዝም ብለው በመሳሪያ መስሏቸው በቆርቆሮ በመሰብሰብ ብረት በመሰብሰብ አይደለም፣ በብልሃት ነው። ዓለም የተሰራችው በመጽሐፍ ቅዱስና በቁርአን ነው። ከዛ ደግሞ በቴክኖሎጂ ነው። ስለዚህ አብቹ ሁሉንም ጠቅልሎ ይዞላል። እግዚአብሔር ግንብ ነው ያስቀመጠልህ ወንድም። እንኳን ልትነቀንቀው አይደለም ልትገፋው አትችል። እንኳን አንተ አይደለም ዓለም አይችልም። እናንተ ሴረኛ ፖለቲከኛ፣ ለምንድን ነው ውጭ ያለ በድሮ ጊዜ ሄዳችሁ ምንም ተስፋ የሌላችሁ አላማ ስለሌላችሁ ያበላል ብላችሁ ተምራችሁ ነው የምትኖሩት። የሚሰለች ስራ የምትሰሩት ለዛ ነው። ተስፋ የላችሁ። ልጃችሁንም ዝም ብላችሁ ታሳድጋለች። ተስፋ የሌለው ኑሮ። ለምንድን ነው ውጭ ያለው druggist ና ምናምን የሆነው በሙሉ? ምክንያቱም አላማ እንዴት እንደሚፈለግ እንኳን አታውቁም። እና እባካችሁ ወደ ልቦናችሁ ተመለሱ እንላለን። እናንተ የኢትዮጵያ ሌቦች፣ የአብቹ ዘመን ሌቦች፣ እባካችሁ ከመለስ ዜናዊና ከመንግስቱ ኃይለማርያም ሌቦች ግንብ ሰርታችሁ ከመታሰራችሁ በፊት እንደ ኃይሌ ገብረስላሴ በንጽህና ሰርተ ማንም መጣ ምንም መጣ በሰላም ትኖራለህ። አላማ ኃይሌ ገብረስላሴ መማር ትችላለህ። አገሩን ያስጠራ አሁን ደግሞ investor የሆነ ነው። ድንቅ ሰው ነው እሱ። ለምንድን ነው ኃይሌ ገብረስላሴ ገንዘብ አይሰጥም ትላለህ? ልትሰርቅ ነው። ሌላ ምን ትፈልጋለህ? ለምን አትሰጥም? አንተ 1 ብር አለ፣ 2 ብር ካለ 1 ብር ሰጥ እስቲ። አንድ ጫማ ካለው ሁለት ጫማ ካለ አንድ ጫማ ስጥ እስቲ። አትሰጥም፣ ሌባ ነህ። እና እባካችሁ እናንተ ሌቦች ተጠንቀቁ እንላለን፣ እናስተላልፋለን። ግን ትሸነፋላችሁ፣ አይቀርም። ቻው።